ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ አክብሮት ግብዣችን ነው። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ በማስታወስ በቀጥታ ወደ አበይት ነጥቦቹ እንሻገራለን። ኢትዮጵያዊቷን በስለት ደጋግሞ የወጋው ተጠርጣሪ በሽብር ጥቃት እንደሚጠየቅ ተገልጿል። ይህንን ጉዳይ በዝርዝር እንመለከተዋለን። ከዚህ ባሻገር በአማራ ክልል ከሶስተኛ ክፍል ጀምሮ የግዕዝ ቋንቋ ትምህርት ሊሰጥ መሆኑ ተሰምቷል። እንደዚሁም የቴሌ ሲስተምን በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀችው የኢትዮ ቴሌኮም ሰራተኛ በፖሊስ ቁጥጥር ስር ውላለች። ሰራተኛዋ ወንጀሉን የምትፈጽመው ሲም ካርድ ዘግታ በማውጣት መሆኑ ታውቋል። ይህንን ጉዳይ ለጥንቃቄ ጥሩ መልእክት አለውና በዝርዝር እንመለከተዋለን። እነዚህ ለሰዓቱ ያዘጋጀናቸው መረጃዎቻችን አበይት ነጥቦች ናቸው። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። አብራችሁን ቆዩ። ይህንን ቻናል like፣ subscribe አድርጉ የአክብሮት ግብዣችን ነው። ወደ ቀዳሚው መረጃ ስንሻገር ኢትዮጵያዊቷን በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር ይጠየቃል ተብሏል። የ34 ዓመቷን ኢትዮጵያዊ ማህበረሰብ ሰራተኛ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ ከግድያ በተጨማሪ በሽብርተኝነት እንደሚከሰስ ተዘግቧል። ታሚማ ነብራስ የተባለችውን ይህችን ኢትዮጵያዊ ትሰራበት በነበረው የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያ በተደጋጋሚ በስለት ተወግታ መገደሏን ባለስልጣናት ማስታወቃቸውን አጃንስ ፍራንስ ፕሬስ ዘግቧል። ታማሚ ተጋላጭ ወጣቶችን ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን እሷን በመግደል የተጠረጠረው ማዕከል ውስጥ ይኖር የነበረ የኖርዌይነት ዜጋ ያለው መሆኑ ታውቋል። ታሚማ በኦስሎ ካምፔን በተሰኘ ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያ እንደተፈጸመባትም ተዘግቧል። በዚህ ማዕከል ውስጥ ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን በግለሰቧ ግድያም እጁ እንዳለበት ማመኑን ፖሊስ አስታውቋል። ግለሰቡ በምርመራ ወቅት ሌሎች ሰዎችን ለመጉዳት ማቀዱንም ተናግሯል ሲሉ ምክትል አቃቢ ሕግ ፊሊፕ ግሬን መግለጻቸው ተዘግቧል። በደረስንበት ደረጃ ከሆነ በተወሰነው ማህበረሰብ መካከል ሽብርን ለመንዛት አቅዷል ብለን እናምናለን። ለዚያ የሽብርተኝነት ምርመራ የምንከፍተው ሲሉ ነው የተናገሩት። ታሚማ ነብራስ ኢትዮጵያ ውስጥ በ1983 ዓ.ም እንደተወለደች እና ወደ ኖርዌይ የመጣችው በታዳጊነቷ እንደሆነ በኦስሎ የሚገኘው ኤልደር የተሰኘው የሕግ ተቋም ባልደረባ የሆኑት አኔት አስታውቀዋል። በኦስሎ ሜትሮፖሊታን ዩኒቨርሲቲ እያጠናች ከልጆችና ከታዳጊዎች ጋር ትሰራ እንደነበር መግለጫው አትቶ ስራዋም ያተኮረው በእኩልነት፣ በዘረኝነትና በዓለም አቀፍ ግጭቶች ላይ ነበርም ተብሏል። ቤተሰቧ እንዴት ግድያዋ ሊፈጸም ይችላል የሚለውን ጭምር መልስ እንደሚፈልጉ መግለጫው አትቷል። ከዚህ ባሻገር በርካቶችም ግድያዋን አውግዘው ምላሽ ሰጥተዋል። ወደ ቀጣዩ መረጃ ስንሻገር የቴሌ ሲስተም በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀችው የኢትዮ ቴሌኮም ሰራተኛ በቁጥጥር ስር መዋሏ ተገልጿል። የቴሌ ሲስተምን በመጠቀም ከግለሰብ አካውንት ብር የሰረቀችው የኢትዮ ቴሌኮም ሰራተኛ በፖሊስ ቁጥጥር ስር መዋሏን የሶዶ ከተማ ፖሊስ መምሪያ ማስታወቁ ተዘግቧል። የሶዶ ከተማ ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኢንስፔክተር ታመነች ባሳ እንደገለጹት ከሆነ አቢሲኒያ አዱኛ የተባለች ይህች ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ስትሆን የአንድን ተበዳይ ሲም ካርድ ዘግታ በማውጣት ከግለሰቡ አካውንት ልትሰርቅ ችላለች ብለዋል። የሶዶ ከተማ ነዋሪ የሆኑት የግል ተበዳይ ባደረሰው ጥቆማ መሰረት ወንጀሉ እየተከታተለው የሶዶ ከተማ ፖሊስ መምሪያ ግለሰቧን ከአዲስ አበባ ከተማ መያዙን ኢንስፔክተሯ ጨምረው ተናግረዋል። ህብረተሰቡ ጥንቃቄ ሊያደርግም እንደሚገባ ጭምር አሳስበዋል። ወደ ቀጣዩ መረጃ ስንሻገር በአማራ ክልል ከሶስተኛ ክፍል ጀምሮ የግዕዝ ቋንቋ ትምህርት ሊሰጥ መሆኑ ተሰምቷል። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መስጠት ሊጀመር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና የከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ መሰረት ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግም አሳስቧል። የክልሉ ትምህርት ቢሮ የስርዓተ የትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ ለቢቢሲ አረጋግጠዋል። በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥም ገልጸዋል።
የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት ሲሆን ዳይሬክተሩ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃ በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ ትግበራ ግምገማ በመነሳት በመጪው ዓመት በስፋት እንደሚሰጥ መታቀዱን ዳይሬክተሩ አስረድተዋል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ደግሞ ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መስጠት እንደሚጀመር መደረጉንም አመልክተዋል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መስጠት እንደሚጀመርም አመልክተዋል። ግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነም ይነገራል። በግዕዝ ቋንቋ ከጥንታዊ ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥም ይገኛል። ከጊዜ ወደ ጊዜ የቋንቋ ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበ ሆኖ ቆይቷል። በመሆኑም ይህንን ጥንታዊ ቋንቋ ለትውልድ ለማስተላለፍ እንዲሁም ጥንታዊ መጻሕፍትና መዛግብትን ለመረዳት ይደረጉ የነበሩ ጥረቶች በአሁኑ ወቅት እየቀነሱ መጥተዋል ተብሏል። በዚህ ምክንያቶች አልፎ አልፎም ቢሆን የግዕዝ ቋንቋ በትምህርት ቤት ደረጃ እንዲሰጥ ምሁራን እንዲሁም ደግሞ የሃይማኖት አባቶች ጥያቄ ሲያነሱ መቆየታቸው ይታወሳል። ዳይሬክተሩ ጨምረውም የግዕዝ ቋንቋ እንደ አንድ የትምህርት አይነት የሚሰጥ ቢሆንም በስምንተኛ ክፍል ሀገር አቀፍ ፈተና ውስጥ ግን ለጊዜው እንደማይካተት አስረድተዋል። በክልሉ የሚገኙ ሁሉም ተማሪዎች ትምህርቱን መቅሰማቸው ከተረጋገጠ በኋላ ነው በሚኒስትሪ ፈተና ይካተት አይካተት የሚለውን መወሰን የሚቻለው ብለዋል። በአማራ ክልል ከ9,000 በላይ አንደኛና መለስተኛ ደረጃ ትምህርት ቤቶች እንደሚገኙ ዳይሬክተሩ ገልጸዋል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው።